ስለደረስን ስምህ የተባረከና የተመሰገነ ይሁን። እግዚአብሔር አምላክ ሆይ፣ ያልጠፋነው በሕይወት ያለነው ምሕረትና ቸርነትህን አንተ ስላበዛህልን፣ ጌታ ሆይ አንተ ስለከለልከን፣ አንተ ስላገዝከን ነው። ስምህ ይባረክ። በጌታ በኢየሱስ ስም አሁንም ጌታ ሆይ ቃልህን ስንሰማ በቃልህ እውነት ወደ እያንዳንዳችን ልብ እንድትመጣ መንፈስህ ጌታ ሆይ ከአንተ ጋር ወደ መስማማት፣ ጌታ ሆይ በፊትህ የተወደደውን እርምጃ ለመራመድ ብቃትንና ጸጋን ይጨምርብን ዘንድ ጸልያለሁ። በጌታ በኢየሱስ ስም ቃሉን ላከ ፈወሳቸው፣ ከጥፋታቸውም አዳናቸው ተብሎ እንደተጻፈ ዛሬ ቃልህ ተልኮ ከጥፋት እንዲያድነን፣ እንዲፈውሰን፣ እንዲያበረታን በኢየሱስ ክርስቶስ ስም እጸልያለሁ። ክፋት፣ የጨለማው ገዢ አሰራር በስውርና በግልጽ የሚንቀሳቀሰው ሁሉ በኢየሱስ ክርስቶስ ስም የተመታ ይሁን። በጌታ በኢየሱስ ስም ስራው ይፍረስ። ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች ለስምህ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ያው ስም ብለህ ስማን። አሜን አሜን። ወገኖቼ እንግዲህ የእግዚአብሔር አምላካችን ስም የተባረከ ይሁን። የእግዚአብሔር ቃል የሚለውን ደግሞ እንሰማለን። የእግዚአብሔር ቃል ሁል ጊዜ ለእኔና ለእናንተ የሚናገረው ነገር አለው። ለመስማት ከተዘጋጀን፣ ለመማር ከተዘጋጀን፣ እግዚአብሔርን ለማምለክ ከተዘጋጀን እግዚአብሔር ለእኔና ለእናንተ ለሕዝቡ የሚለን ነገር አለውና የመልእክቴ ርዕስ ከእኔ ጋር ለነበረው ለእግዚአብሔር መሰዊያ የሚል ነው። ከእኔ ጋር ለነበረው የእግዚአብሔር መሰዊያ ልስራለት የሚል ሐሳብ ያለው ነው ይዤላችሁ የመጣሁት የእግዚአብሔር ቃል። ይሄ የእግዚአብሔር ቃል ክፍል በዘፍጥረት ምዕራፍ 35 ውስጥ የምናገኘው ሲሆን እያንዳንዱን ሐሳብ አብረን ለማየት እንሞክራለን። እንግዲህ ዘፍጥረት ምዕራፍ 35 ከቁጥር 1 ጀምሮ ስንመለከት መጽሐፍ ቅዱሳችን የያዕቆብን ታሪክ ይነግረናል። የያዕቆብን ታሪክ ይነግረናል። ያዕቆብ በዚህ ስፍራ በአንድ ወቅት እግዚአብሔር አብሮት ሆኖ በመንገዱ ሁሉ ረድቶት የማይታለፉ የሚመስሉትን ሁኔታዎች በሙሉ አሳልፎት አሁን ላይ ደርሶ ግን ያንን የረሳ እንዲመስል የሚያደርግ ሁኔታ ውስጥ ገብቶ እናገኘዋለን። የትላንትናውን አምላክ እግዚአብሔርን በሆነ መንገድ የረሳው ይመስላል። በተወሰነ ደረጃ የዘነጋ ይመስላልና በዚህ ምክንያት እግዚአብሔር ተገልጦ ሲናገረው ነው የምናየው። ክፍሉን በቀጥታ እንየው። እንዲህ ይላል። ኦሪት ዘፍጥረት ምዕራፍ 35 ከቁጥር 1 ጀምሮ እንዲህ ይላል። እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር፣ ከወንድምህ ከኤሳው ፊት በሸሸህ ጊዜ ለተገለጠልህ ለእግዚአብሔር መሠዊያውን አድርግ። ቁጥር 2 ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶቹን አማልክት ከመካከላችሁ አስወግዱ፣ ንጹሕም ሁኑ፣ ልብሳችሁንም ለውጡ። ተነስተን ወደ ቤቴል እንውጣ፣ በዚያም በመከራዬ ጊዜ ለሰማኝ በሄድኩበትም መንገድ ከኔ ጋር ለነበረው ለእግዚአብሔር መሠዊያን አደርጋለሁ አለ ይላል። እና የወሰድኩትን ሐሳብ ከዚህ ከቁጥር 3 ነው ያነሳሁት። ቁጥር 3 ውስጥ ያዕቆብ ለቤተሰቦቹ ይመጣና ተነሱና ወደ ቤቴል እንውጣ፣ በዚያም በመከራዬ ጊዜ ለሰማኝ፣ በፈተናዬ ጊዜ ለሰማኝ፣ ባለቀስኩ ጊዜ ለሰማኝ፣ በተጨነቅኩ ጊዜ ለሰማኝ፣ በሄድኩበትም መንገድ ሁሉ ከኔ ጋር ለነበረው ለእግዚአብሔር መሰዊያ አደርግለታለሁ። በዚያ መሰዊያ ሰርቼ እግዚአብሔርን ላመልክ ይገባኛል። እኔና እናንተ እግዚአብሔርን ልናመልክ ይገባናል። ተነሱ፣ ተዘጋጁ፣ እንሂድ የሚል መልእክት ያዕቆብ ሲያስተላልፍ ነው የምታገኙት። ያዕቆብ ታሪኩን እንደምናውቀው በብዙ ውጣ ውረዶች ውስጥ ያለፈ ነው። ወደ በረከት ለመድረስ እግዚአብሔር የተናገረለትን ነገር ለመጨበጥ የወንድሙን በረከት እስከ መስረቅ ድረስ የሄደ ነው። አታሎ የወንድሙን በረከት እስከ መውሰድ ድረስ የሄደ ሰው ነው ያዕቆብ። ይህንን ያዕቆብን እሱ ባሰበው መንገድ ሳይሆን እግዚአብሔር ባሰበው መንገድ እግዚአብሔር ባርኮት ከነበረበት የስደት ምድር ወደ አገሩ ተመልሶ ነገር ግን እግዚአብሔር ለሱ ተናግሮት የነበረውን ነገር ዘንግቶ እናገኘዋለን። በዚህ ክፍል ያዕቆብ ወደ ቤቴል ተነሱ እንሂድ ብሎ እንዲል ያደረገው ምን እንደሆነ ስንመለከት ቁጥር 1 ላይ ተነስና ወደ ቤቴል ውጣ በዚያም ኑር ብሎ እግዚአብሔር ተናገረው ይለናል። ለካ እግዚአብሔር ባይናገረው ኖሮ ያዕቆብ ወደ ቤቴል ተመልሶ መውጣትን ዘንግቶታል። ስለዚህ እግዚአብሔር ያዕቆብን ማስታወስ ነበረበት። ተነስ፣ እዚህ አይደለም ያንተ መኖሪያ ይለዋል።
እዚህ አይደለም፣ ወደ ቤቴል ውጣ፣ ወደ እግዚአብሔር ቤት ውጣ። ቤቴል ማለት የእግዚአብሔር ቤት ነው። ወደ በኋላ ላይ ታሪኩን ለማየት እንሞክራለን። በዚያም ኑር ይለዋል። አሁን ግን ያዕቆብ እየኖረ ያለው ሌላ ቦታ ነው። መኖር ያለበት ቤቴል ሆኖ ሳለ ያዕቆብ አሁን እየኖረ ያለው በቤቴል አይደለም። ስለዚህ እግዚአብሔር ከሰማይ ተመለከተና ያዕቆብ እየተራመደ ያለው እርምጃ፣ ያዕቆብ አሁን እየኖረ ያለበት ቦታ፣ ያዕቆብ አሁን የሚያስበው ሐሳብ አስቀድሞ ሊያስበው ሊኖረው ተናግሮት ከነበረው ነገር ጋር አንድ አይደለም። ሄጄ ላስታውሰው ብሎ እግዚአብሔር ወደ ያዕቆብ መጥቶ ሲያስታውሰው ነው የምናገኘው። እንዲያውም እግዚአብሔር ከወንድምህ ከኤሳው ፊት በሸሸ ጊዜ ለተገለጠልህ ለእግዚአብሔር መሠዊያውን አድርግ ብሎ ሲለው ነው የምታገኙት። ያዕቆብን እግዚአብሔር ያስታውሰዋል። ስለዚህ ያዕቆብ ተነስቶ ወደ ቤተሰቦቹ ይመለስና ወደ ልቡ ይመለስና ምን ይላቸዋል? ቤተሰቦቼ ሆይ፣ ልጆቼ፣ ሚስቶቼ፣ የኔ የሆናችሁ አብራችሁኝ የምትኖሩ በሙሉ ልብ በሉ፣ ተነሱ፣ ወደ ቤቴል ልንወጣ ይገባናል። እንግዶችን አማልክት ከመካከላችሁ አስወግዱ፣ ንጹሕም ሁኑ፣ ልብሳችሁን ለውጡ። ምክንያቱም አሁን ልንሄድ ያለነው፣ አሁን እኔ ልሄድ ያለሁት በመከራዬ ጊዜ አብሮኝ ለነበረ ለሰማኝ፣ ሰው በጣለኝ ጊዜ፣ ከእናቴ በሸሸው ጊዜ፣ ከአባቴ በሸሸው ጊዜ፣ በወንድሜ በኤሳው ምክንያት መድረሻ አጥቼ መንገድ ላይ ድንጋይ ተንተርሼ በተኛው ጊዜ፣ ዙሪያዬ የጨለመ በመሰለኝ በዚያ ጊዜ ለተገለጠልኝ ለሱ ለእግዚአብሔር መሠዊያ ላደርግለት ወደ ቤቴል ልሄድ ስለሆነ ስሙ፣ እናንተም ከኔ ጋር እንድትሄዱ መጀመሪያ ልብሳችሁን ለውጡ፣ መጀመሪያ ታጠቡ፣ መጀመሪያ እናንተ ጋር ያሉትን እንግዶች አማልክት አስወግዱ ብሎ ወደ ኋላ ሲመለስ ታገኙታላችሁ። ወገኖቼ ዛሬ ላይ ቆመን ትላንት እግዚአብሔር ያደረገልንን ማስታወስ እንድንችል ጌታ ይርዳን። ዛሬ ላይ ቆመን እግዚአብሔር ትላንት ከየት እንዳነሳን፣ ምን አድርጎ እንዴት ረድቶ ያንን የመከራ ጊዜ እንዳሳለፈን ማስታወስ እንድንችል እግዚአብሔር ይፈልጋል። ያዕቆብ ረስቶት ስለነበረ አስታወሰው። ስማ ያዕቆብ፣ ምን ነክቶህ ነው አለው። እግዚአብሔር መጣና ምን ነክቶ ነው ከወንድምህ ከኤሳው በሸሸህ ጊዜ፣ በተጨነክ ጊዜ፣ በተፈተንክ ጊዜ፣ የሚያግዝህ ባጣህ ጊዜ፣ እኔ ወዳጅ ዘመድ አጋዥ የለኝም ብለህ በነበረ ጊዜ፣ በዚያ ጊዜ የተገለጠልህን እግዚአብሔርን ረስተህ ምን እየሰራህ ነው እዚህ? አንተ እኮ መሆን ያለብህ እዚህ አይደለም። አንተ እኮ መኖር ያለብህ እዚህ አይደለም። እንዲያውም ቃል በቃል ስትመለከቱት ወደ ቤቴል ውጣ፣ በዚያ ኑር ይለዋል። ያዕቆብ ግን እየኖረ የነበረው ሌላ ቦታ ነው። ረስቶታል ያዕቆብ። ወገኖቼ የእግዚአብሔርን ውለታ ከመርሳት እግዚአብሔር ይጠብቀን። የእግዚአብሔርን ውለታ በምንረሳበት ጊዜ እግዚአብሔር ትላንት ያደረገልንን፣ በመከራችን ጊዜ እንደረዳን፣ በፈተናችን ጊዜ እንደረዳን፣ ወንድምን ያህል ተነስቶብን ውድ የምንለው ይረዳኛል፣ ይደርስልኛል የምንለው እንኳን፣ ያግዘኛል የምንለው እንኳን በተነሳብን ጊዜ ወይም ደግሞ ከኛ በራቀ ጊዜ በአቅሙ ውስንነት ምክንያት አብሮን የቆመውን እግዚአብሔርን ማሰብና መሰዊያ መስራት እንድንችል፣ ቤቴል መኖር እንድንችል እግዚአብሔር ትላንት የተደረገልንን ማሰብ በሚችል መንፈስ ይባርከን። በኢየሱስ ክርስቶስ ስም እግዚአብሔር በዚህ ይባርካችሁ። ያዕቆብ በዚህ ስፍራ እግዚአብሔር ያስታውሰዋል። ዛሬ ጌታ ያስታውሳችሁ ወገኖቼ። ዛሬ መንፈስ ቅዱስ ያስታውሳችሁ። የተደረገላችሁን ትላንት፣ ያለፋችሁበትን ትላንት፣ ያዳናችሁን ማዳን፣ የረዳችሁን መርዳት በጌታ በኢየሱስ ስም የእግዚአብሔር መንፈስ ያስታውሳችሁ፣ ያስታውሰን ወገኖቼ። ካላስታወሰን ውሏችን ከንቱ ይሆናል። ካላስታወሰን እንመለከተዋለን ወደ ኋላ ላይ ምን እየሆነ እንዳለ በህይወቱ። ተነስተህ ወደ ቤቴል ውጣ ብሎ እስኪለው፣ በዚያ ኑር እስኪለው ድረስ ያዕቆብ የሚኖረው ኑሮ ሌላ ነበር። ያዕቆብ የሚኖርበት ቦታ ሌላ ነበር። ለምን እግዚአብሔር እስኪነግረው ድረስ ጠበቀ የሚል ጥያቄ ትጠይቃላችሁ። ለምን? ነገር ግን የያዕቆብ ጥሩነቱ ምን መሰላችሁ? ዛሬም እኔና እናንተ ጋር መገኘት ያለበት ነገር ምን መሰላችሁ? እግዚአብሔር ባስታወሰው ጊዜ ወዲያው ነቃ። ከእንቅልፍ እንደሚነቃ ነቃ። ስህተት እሱ ጋር እንዳለ፣ ጉድለት እሱ ጋር እንዳለ፣ መረሳት የሌለበትን ነገር እንደረሳ ወዲያው ገባው። እግዚአብሔር ከተናገረው በኋላ መለስ አለና በቁጥር 2 ላይ እንዳነበብነው ቶሎ ወደ ቤተሰቡ መጥቶ ከእርሱ ጋር ላሉት ሁሉ፣ ለባሮቹ፣ ለሰራተኞቹ በሱ አስተዳደር ስር፣ በሱ ገዢነት ስር፣ በሱ አባትነት ስር ለሚኖሩ ሁሉ መጣና እንዲህ አላቸው፣ ስሙ፣ እንግዶቹን አማልክት ከመካከላችሁ አስወግዷል። ለካ እኔና እናንተ አንዳንድ እንግዳ የሆኑ ነገሮች የሚገኙብን ከእግዚአብሔር ጋር ያለን ግንኙነት ከመዳከሙ የተነሳ፣ ትላንት የተደረገልንን ነገር ከመርሳታችን የተነሳ ነው። ያዕቆብ ተመልሶ እንግዶቹን አማልክት ከእናንተ መካከል አስወግዱ አለ። ንጹሐንም ሁኑ፣ ታጠቡ አለ። ምክንያቱም አሁን ሁሉን ወደሚችል አምላክ አምልኮ ልንሄድ ነው። በፊቱ መሰዊያ ልንሰራ ነው። በፊቱ ምስጋና ልናቀርብ ነው። ውለታውን አስበን ልንገዛለት ነው። እንደዚያ ከሆነ እንግዶች አማልክት ከኛ መለየት አለባቸው። እንደዛ ከሆነ ንጹሐን መሆን አለብን። ነፍስ፣ ስጋ፣ መንፈስ መንጻት አለበት። በጽድቅ መኖር አለበት። እንደዚያ ከሆነ ልብሳችን መለወጥ አለበት። ክርስቶስን ልበሱት ይላል አዲስ ኪዳን ላይ። ድሮ ኃጢአት ነበር ልብሳችሁ፣ ድሮ የራሳችሁ ፍላጎት ነበር ልብሳችሁ። ዛሬ ግን ክርስቶስን ልበሱት፣ ልብሳችሁን ለውጡ ይላል። ለምን ሲባል ወደ ቤቴል ልንሄድ ነው። ለምን ሲባል ባለውለታዬን ላመልከው ነው፣ ልከተለው ነው። የረሳሁትን ነገር አስታውሶኛል ብሎ ይላል። በዚህ ክፍል ውስጥ ይህን ክፍል ስናነብ የምንረዳቸው መሰረታዊ ነገሮች አሉ። ቁጥር 4ንና 5ን ላንብብና በዚህ ክፍል ውስጥ የምናገኛቸውን መሰረታዊ ነገሮች እናያለን። ቁጥር 4 ላይ ምን ይላል? እንግዲህ ቁጥር 3 ላይ ሄደን እንሰዋለን ካለ በኋላ ቁጥር 4 ላይ በእጃቸው ያሉትንም እንግዶች አማልክት ሁሉ በጆሮአቸውም ያሉትን ጉትቾች ለያዕቆብ ሰጡት። ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው። ተነስተውም ሄዱ። የእግዚአብሔርም ፍርሃት በዙሪያቸው ባሉት ከተሞች ሁሉ ወደቀ። የያዕቆብም ልጆች ለማሳደድ አልተከተሏቸው። አሁን በዚህ ክፍል ያዕቆብ አምጡ አላቸው፣ አስወግዱ አላቸው። ቁጥር 4 ላይ አመጡና በእጃቸው የነበሩትን እንግዶች አማልክት ሁሉ በጆሮቻቸው ያሉትን ጉትቾች ለያዕቆብ ሰጡት ይላል። እናንተ ጋር ያሉትን እንግዶች አማልክት አስወግዱ ሲባል ለካ ያዕቆብ ራሱ እግዚአብሔር ያደረገለትን ረስቶ፣ ምሕረቱን ቸርነቱን ረስቶ እቤቱ ውስጥ እንግዶች አማልክት እንዳሉ እያወቀ ዝም ብሎ ነበር ያሰኛል ይህ ክፍል። አንዳንድ የማይጠበቅ ነገር በሱ ቤተሰብ ውስጥ እንዳለ ተረድቶ ነበር። ልክ እግዚአብሔር ሲናገረው ግን አስወግዱ ሲላቸው አምጥተው ሰጡት ይላል። አምጡ አምጡ፣ እናንተ ጋር ያለውን አውቃለሁ አምጡ አላቸው ማለት ነው። በቃኝ፣ እስከ ዛሬ ዝም ብያለሁ። ከዚህ በኋላ ግን ዝም ብዬ አልሄድም። እግዚአብሔርን እየበደልኩ አልቀጥልም። መንፈስ ቅዱስን እያሳዘንኩ አልቀጥልም። አምጡ አላቸው ማለት ነው። ስለዚህ እንግዶችን አማልክት ሁሉ አመጡ። ጆሮአቸው ላይ የነበሩትን ጉትቾችም አመጡ። እንግዲህ ጉትቾቹም በጣዖታቱ መልክ የተሰሩ ናቸው ማለት ነው። ዛሬ በተለያየ መንገድ ጌጣጌጦች ተሰርተው ግን መልእክት እንዳላቸው ትርጉም እንዳላቸው እንዲሁ እነዛ ጉትቾችም በዚያ ዘመን በነበሩት ጣዖታት መልክና ምስል የተሰሩ በቤቶቻቸውም የነበሩ ነገሮች ደግሞ እንግዶች አማልክት ሆነው ይመለኩ የነበሩ ነበሩ ማለት ነው። ስለዚህ ያዕቆብ ወደ እግዚአብሔር ሊመለስ ሲል፣ ወደ ቤቴል ሊሄድ ሲል እግዚአብሔር ትላንት ያደረገለትን ሲያስታውሰው ተቀብሏቸው በሴኬም አጠገብ ባለችው የአድባር ዛፍ በታች ቀበራቸው ይላል። ከዚያ ተነስተው ወደ ቤቴል ሄዱ ይላል። እግዚአብሔር ተናገረ፣ አስታወሰው፣ ጥሪ አቀረበ ለያዕቆብ። ምነው ረሳኸኝ አለው። ምነው ረሳኸኝ ባለውለታህን፣ ምነው በተሳካልህ ጊዜ ትላንት የጭንቀትህን ቀን ያሳለፈህን እግዚአብሔርን ረሳኸው ብሎ ሲለው ባነነ፣ ነቃ። ስለዚህ ለእግዚአብሔር ጥሪ ምላሽ ይሰጥ ዘንድ ወደ ቤቱ ተመለሰና ቤተሰቦቹን፣ ራሱን፣ ጓዳውን አጸዳ ያዕቆብ። አስታወሰ ያዕቆብ። ወገኖቼ ትልቅ በደል የሚሆነው ምን መሰላችሁ? ትልቅ በደል የሚሆነው ከስህተታችን ይልቅ እግዚአብሔር በቅዱስ ቃሉና በቅዱስ መንፈሱ ስህተታችንን ሲገልጥልን ለመታረም አለመሞከር ነው። ለመታረም እነዛን ነገሮች አስወግዶ አዲስ እርምጃ ለመራመድ አለመሞከር ነው አደጋ። የማይበድል ሰው የለምና ይላል የእግዚአብሔር ቃል። የማይበድል ሰው የለምና ሕዝብ ቢበድል፣ ሕዝብ ኃጢአት ቢሰራ፣ ሕዝብ የማይገባው መንገድ ላይ ቢገባ፣ ነገር ግን አንተ ከምታመጣበት ነገር የተነሳ ተጸጽቶ ንስሐ ቢገባ ቢያለቅስ ይላል። ያዕቆብ እዚህ ጋር እግዚአብሔር ሲናገረው ደንግጦ ወደ ቤቱ ነው የተመለሰው። አስወግዱ እነዚህን እንግዶች አማልክት።
በልብ ድንዳኔ አልቀጠለም። ከሚደነድን ልብ እግዚአብሔር ይጠብቀን ወገኖች። ከሚደነድን፣ በስህተቴ እቀጥላለሁ ከሚል፣ አልታረምም ከሚል፣ የእግዚአብሔርን ውለታ ከሚዘነጋ ደንዳና ልብ እግዚአብሔር እኔና እናንተን ይጠብቀን። እግዚአብሔር ሕዝቡን ይጠብቀን። ያዕቆብ ለእግዚአብሔር ጥሪ ምላሽ ሰጠ። ተነስ ወደ ቤቴል ሂድ። እሺ፣ ወዲያውኑ እንግዶቹን አማልክት ማስወገድ ጀመረ። ጣዖታቱን ማስወገድ ጀመረ። ቤተሰቦቹ ሕይወት ውስጥ ተሐድሶ የሚያመጣ፣ መንፈሳዊ ተሐድሶ የሚያመጣ፣ እግዚአብሔርን ወደ መፍራት የሚያመጣ ስራ መስራት ጀመረ። ዛሬ የእግዚአብሔርን ቃል የምንሰማው ምን ልንሆን ነው? ምን ልንሆን ነው? ወንድሞቼ እህቶቼ፣ የእግዚአብሔርን ቃል የምንሰማው በምንሰማው የእግዚአብሔር ቃል ልንሰራ፣ በምንሰማው የእግዚአብሔር ቃል የእግዚአብሔርን ውለታ ልናስብ፣ የእግዚአብሔርን ምሕረትና ቸርነት ልናስብ ወይስ ለምን? ለምን? ይሄንን በደንብ መጠየቅ አለብን። ወዲያውኑ የያዕቆብን ድምፅ ሰምተው ቤተሰቦቹ እነሱ ጋር ያሉትን እንግዶች አማልክት በሙሉ አምጥተው ሰጡት ይላል። ጉትቾቻቸውንም አምጥተው ሰጡት ይላል። ወገኖቼ መንፈሳዊነት የሚባለው ያለው የቱ ጋር መሰላችሁ? እዚህ ጋር ነው ያለው። መንፈሳዊነት የሚባለው ያለው እዚህ ጋር ነው ያለው። ምን በማለት ይሄ አንተ ጋር ሊገኝ አይገባም ሲባል ወርቅም ቢሆን ብርም ቢሆን ጣዖትም ቢሆን የእግዚአብሔርን ቦታ የወሰደብን ከሆነ፣ ዝናም ቢሆን ታዋቂነትም ቢሆን የእግዚአብሔርን ቦታ የወሰደብን ከሆነ አውጥቶ መስጠት። እግዚአብሔር ሆይ ካንተ የሚበልጥ የለም፣ እንዳንተ የደረሰልኝ የለም፣ እንዳንተ የረዳኝ የለም ብሎ አውጥቶ መስጠት በኢየሱስ ክርስቶስ ስም ከጓዳችን ይነቀል። ዛሬ ይነቀል ከህይወታችን፣ ይነቀል ከማንነታችን፣ ይነቀል ከትዳራችን፣ ይነቀል ከነፍስ ከስጋ ከመንፈሳችን ውስጥ ያ የእግዚአብሔርን ቦታ የወሰደ ውለታውን ያስረሳን፣ ትላንት ድንጋይ ተንተርሰን በተኛን ጊዜ ተስፋ ቆርጠን የሚያግዘን የሚረዳን አጥተን በተጨነቅን ጊዜ አብሮን የቆመውን እግዚአብሔርን የሚያስረሳን ነገር ይነቀል፣ ይወሰድልን ወገኖች። ያዕቆብ አሳልፎ ሰጠ ይላል። የያዕቆብ ቤተሰቦች አሳልፈው ሰጡ፣ ያዕቆብም ደግሞ ወሰደና ቀበራቸው ይላል። ዛሬ በእኛና በጌታ መሃል የሚገባ ነገር መጽሐፍ ቅዱስ በግልጽ አማርኛ እንደሚነግረን ከስራው ጋር ገፋችሁታል ተብሎ እንደተጻፈ መገፈፍ ነው ያለበት፣ መወገድ ነው ያለበት። ውለታውን የሚያስረሳ ለመታደስ ያላቸውን ቁርጠኝነት ታያላችሁ በያዕቆብና በቤተሰቡ ውስጥ። ለመታደስ፣ ለተሐድሶ፣ ለመንፈሳዊ ተሐድሶ ብዙ ጊዜ ስንኖር፣ ብዙ ጊዜ በእግዚአብሔር ቤት ውስጥ ስንኖር እንዘነጋለን፣ ቶሎ እንረሳለን፣ ልማድ ይሆንብናል። ወገኖቼ እግዚአብሔር የሚለመድ አምላክ ሊሆን አይገባም። ሁልጊዜ የሚፈራ አምላክ፣ የሚከበር አምላክ፣ ያደረገልንን አስበን በትህትና በቅንነት በተንቀጠቀጠ ልብ በፊቱ የምንቀርብ እንሆን ዘንድ እግዚአብሔር ይርዳን። የመልእክቴ ዋና ሐሳብ ምንድን ነው የሚለውን ብትመለከቱ እኛ ምን ያህል እግዚአብሔር ትላንት ያደረገልንን እናስባለን ወይስ እንደ ያዕቆብ ረስተነዋል የሚለው ነው። መሰዊያን እኮ የሚሰራው ሰው የሚያስታውስ ከሆነ ነው። መሰዊያ ለእግዚአብሔር ምስጋና የሚቀርብበት ነው። መሰዊያ ለእግዚአብሔር አምልኮ የሚቀርብበት ነው። መሰዊያ በእኛና በእግዚአብሔር መካከል ያለው ግንኙነት እንደተጠበቀ መሆኑን የምናስረዳበት እርምጃ ነው። ለዚያውም የምንሰዋው ደግሞ ቤቴል ውስጥ መሆን አለበት። በእግዚአብሔር ቤት ውስጥ መሆን አለበት። እግዚአብሔር እንደመጣ ተነስና ወደ ቤቴል ሂድ አላለውም። እንደመጣ እንደሱ አይደለም ያለው። እንደው ብዙ ሊነግረው የሚገባ ነገር ነበር፣ አልነገረውም። ምንድን ነው ያለው? ዋናውን ነገር ነገረው። ምን እንዳለው ስትመለከቱ ከወንድምህ ከኤሳው ፊት በሸሸ ጊዜ ለተገለጠልህ፣ ተስፋ በቆረጥክ ጊዜ አብሮህ ለቆመ፣ በሞትና በሕይወት መካከል በነበርክ ጊዜ አብሮህ ለቆመ ተገልጦ አይዞህ እኔ ያለው እኮ ወንድምህ ቢያሳድድህ፣ ወላጆች ተስፋ ቢቆርጡ፣ ሁኔታዎች እንደምታስበው ባይሆኑ፣ እኔ ግን ስፈጥርህ በዓላማ የፈጠርኩ፣ እኔ ግን ላንተና ለዘርህ እቅድ ያለኝ እኔ አለው ብሎ አልተገለጠልህም ወይ? ተስፋ በሚያስቆርጥ የጨለመ ሁኔታ ውስጥ እግዚአብሔር አልተገለጠልህም ወይ? አልተናገረህም ወይ? አንተ ደግሞ የዚያን ቀን ይገርማል፣ ይሄ ቦታ የእግዚአብሔር ቤት ነው፣ ቤቴል ነው፣ ሎዛ አይደለም የዚህ ቦታ ስም የእግዚአብሔር ቤት ነው ብለህ አንዴ ያልከው ነገር ነበረ እኮ፣ ምነው ረሳኸው እንዴ ይለዋል።
ዛሬ የረሳው መንፈሳችን ይቀስቀስ ወገኖች። የረሳው መንፈሳችን የእግዚአብሔርን ውለታ ያስብ፣ ወደኋላ ተመልሶ። ብዙ ጊዜ መርሳታችን አካሄዳችንን ይለውጠዋል፣ ያበላሸዋል፣ አጉረምራሚ ያደርገናል፣ ጓደኝነታችንን ይለውጣል፣ ወዳጅነታችንን ይለውጣል። እግዚአብሔርን ሳይሆን ሌሎችን ነገሮች ፈላጊ ያደርገናል። እግዚአብሔር ከወንድም ፊት በሸሸ ጊዜ ለተገለጠልህ ለእግዚአብሔር መሠዊያ ስራለት ብሎ ሲለው ያስታወሰው ያዕቆብ ትላንት የተናገረውን ነገር ነው። በተጨነቀ ጊዜ የተሳለውን ስለት፣ በተጨነቀ ጊዜ ያለቀሰው ለቅሶ፣ በተጨነቀ ጊዜ በእውነት እግዚአብሔር ሆይ አሁን የኔ ህይወት ይለወጥ ይሆን? አሁን እኔ እተርፍ ይሆን? አሁን እኔ ይሄንን መንገድ አቋርጬ ሰው ሆኜ አድጌ ተሻሽዬ እመለስ ይሆን? አንተ ይሄንን ካደረግክ ብሎ የተሳለበት ስለት የተሳለበት የማይፈጸም የሚመስሉ ነገሮችን ሊፈጽም በሚችል በእግዚአብሔር ላይ የተደገፈበት አሁን ሲፈጸሙለት ግን የዘነጋ ሰው ረስቶታል ወይም አዘግይቶታል። ብዙ ጊዜ ቀን ሲገፋ ቀን ሲያልፍ እግዚአብሔር ትላንት ያደረገልንን እኛም አደርገዋለሁ፣ እኖርልሃለሁ፣ እገዛልሃለሁ፣ አገለግልሃለሁ፣ እቀደስልሃለሁ ብለን ስለታችንን የተሳልነውን ስለት እንዘነጋለን። ያዕቆብ ዘንግቷል። ስለዘነጋ እግዚአብሔር መጣ። ዘፍጥረት 35 ቁጥር 1 አለው ለተገለጠልህ ለእግዚአብሔር በጭንቀት ጊዜ ምን ነው ረሳኸው ይለዋል። ስለዚህ ያዕቆብን ወደኋላ ወሰደውና አስታወሰው ምን ተናግሮ እንደነበር፣ ምን ስለት ተስሎ እንደነበር። ያን ስለት ዘፍጥረት ምዕራፍ 28 ከቁጥር 18 ጀምሮ እናገኛለን። ልክ ሲሸሽ እንዲህ ብሎ ነበር ያዕቆብ። ዛሬ ግን ረስቶታል። ዛሬ የረሳችሁት የምታስታውሱበት ዓመት ይሁን። በዚህ ዓመት እንኳን እግዚአብሔር በስንት ነገር ውስጥ አሳለፈን። በዚህ ዓመት እንኳን ከሞት ስንት ያተረፈን ጌታ፣ ከመከራ፣ ከፈተና፣ ከረሃብ፣ ከጭንቀት፣ ከተስፋ መቁረጥ ስንት ያተረፈን ጌታ። ስንቴ ነው እግዚአብሔር ይሄን ብታሳልፈኝ ብለን ያልነው ካሳለፈን በኋላ የዘነጋ ነው። በጌታ በኢየሱስ ስም መንፈሳችሁ ሕያው ይሁን ወገኖች። ልባችሁ እንደገና ውለታውን ያስብ። ያዕቆብ ዘፍጥረት 28:18 ላይ በዚያ ተስፋ በቆረጠበት ጊዜ የሚያድርበት አጥቶ፣ የሚያድርበት የሚያስጠጋው ሰው አጥቶ መንገድ ላይ ባደረበት ጊዜ የተናገረው ነገር ነበር። እግዚአብሔር በዚያ ስፍራ በረዥም ሰማይ በነካ መሰላል ጫፍ ላይ ቆሞ የእግዚአብሔር መላእክት ሲወጡና ሲወርዱ ያየበት ቀን ነበር ያዕቆብ። ያን ቀን ነው ለተገለጠለት ለእግዚአብሔር ምን እንደሚያደርግ ስለት የተሳለው። ግን ረስቶታል። አሁን ከተባረከ በኋላ ረስቶታል። ጓዳው ሲሞላ ረስቶታል። ጤንነቱ ሲመለስለት ረስቶታል። ኑሮ ሲሻሻል ረስቶታል። የሚረሳ መንፈስ እግዚአብሔር ያንሳልን ወገኖች። ከረሳን አኗኗራችን ሌላ ስለሚሆን የዛለት ማለዳ ያዕቆብ ማልዶ ተነሳ ይላል ዘፍጥረት 28:18። ያዕቆብም ማልዶ ተነሳ፣ ተንተርሶት የነበረውን ድንጋይ ወስዶ ሐውልት አድርጎ አቆመው፣ በላዩም ዘይትን አፈሰሰበት። ድንጋይ ተንተርሶ የሚተኛ የሚንተራሰው ነገር እንኳን የሌለው ያዕቆብ በዚያ ስፍራ እግዚአብሔርን አየ። እግዚአብሔር ይታያል ተብሎ የማይጠበቅበት ቦታ ላይ እግዚአብሔርን አየ። ተስፋ በሚያስቆርጥ ሁኔታ ውስጥ እግዚአብሔርን አየ። ወገኖች እኔና እናንተ እኮ ተስፋ አስቆራጭ በሆኑ ሁኔታዎች ውስጥ ነው እግዚአብሔርን ያየነው፣ እጁን ያየነው፣ ምሕረቱን ያየነው። ጌታ ሆይ ዕድሜ ብትጨምርልኝ ያልነው፣ ጤንነት ብትሰጠኝ ያልነው፣ ከዚህ ሁኔታ ውስጥ ብታስወጣኝ ያልነው። ካስወጣን በኋላ ታዲያ ለምን ዘነጋ ነው? ካሻገረን በኋላ ታዲያ ለምን ዘነጋ ነው? ወንድሞቼ እህቶቼ፣ ለምን ዛሬ እግዚአብሔር ወደኋላ ተመልሰን ያን አስታውሰን መሰዊያ እንድንሰራ ይፈልጋል። ሐውልት አድርጎ አቆመ ይላል። ተደነቀና ሐውልት መታሰቢያ፣ ይሄ ለእግዚአብሔር መታሰቢያ ነው። ይሄ ድንጋይ ተንተርሼው የነበረው መታሰቢያ ነው አለ። ያዕቆብም ቁጥር 19 ያዕቆብም ያንን ስፍራ ቤቴል ከተማ ስም ሎዛ ነበረ ይላል። ያን ቦታ ያዕቆብ ቤቴል አለው። ይሄ እግዚአብሔር ቤት ነው። እኔ ተራ ቦታ መስሎኝ ነበር። እኔ ተስፋ የቆረጠ ሰው የሚያድርበት ቦታ መስሎኝ ነበር። እኔ ምንም የሌለው ሰው ድንጋይ ተንተርሶ የሚተኛበት አሳዛኝ ስፍራ መስሎኝ ነበር። እግዚአብሔር በዚህ ምድረ በዳ ከተገለጠ፣ እግዚአብሔር በዚህ ተስፋ አስቆራጭ ቦታ ከተገለጠ፣ ይሄ ቦታ የእግዚአብሔር ቤት ነው፣ ቤቴል ነው አለ። የኛ ቤቴላችን እዚያ ተስፋ ቆርጠን ጌታ እኛን የተገናኘበት ቦታ ነው።
እኔና እናንተን ሕይወት የለወጠበት ቦታ ነው። ተለውጠህ እንዳትረሳው ጌታ ይርዳህ። ተለውጠሽ እንዳትረሺው ጌታ ይርዳሽ። ጌታ ይርዳን ወገኖች። ቤቴል አለ፣ የእግዚአብሔር ቤት ነው አለ። ያዕቆብም ቁጥር 20፣ አሁን ያዕቆብን ይሄንን ነው ሊያስታውሰው የፈለገው እግዚአብሔር። በተጨነክ ጊዜ ለተገለጠልህ ብሎ ሲለው ቁጥር 20 ላይ ያለውን ሐሳብ ነው ሊያስታውሰው የፈለገው። ዘፍጥረት 28:20 ያዕቆብም እንዲህ ብሎ ስለት ተሳለ፣ እንዲህ ብሎ ስለት ተሳለ፣ እግዚአብሔር ከኔ ጋር ቢሆን በሚሄድባትም በዚች መንገድ ቢጠብቀኝ፣ የምበላውን እንጀራ የምለብሰው ልብስ ቢሰጠኝ፣ ወደ አባቴ ቤትም በጤና ብመለስ እግዚአብሔር አምላክ ይሆንልኛል። ይህንን ነው የረሳው ያዕቆብ። ተመልከቱ። ለሐውልት የተከልኩት ይህም ድንጋይ የእግዚአብሔር ቤት ይሆናል፣ ከሰጠኸኝ ሁሉ ለአንተ ከ10 እጅ አንዱን እሰጥሃለሁ። ተናግሮት የነበረው ይህንን ነው። ምን ብሎ ተናግሮ ነበር የሚለውን ስንመለከት ስለት ተሳለ ይላል። ስለት ሰው ሲጨነቅ ስለት ይሳላል። ሰው የማይቻል ሲመስለው ስለት ይሳላል። ሰው በእግዚአብሔር እንጂ በእኔ አይሆንም፣ ሁሉን የሚችል አምላክ ግን ይችላልና ካደረገ ለክብሩ እንዲህና እንደዛ አደርጋለሁ ብሎ ስለት ይሳላል። ያዕቆብ የተሳለውን ስለት ስንመለከት የሚገርም ነው። ስለት መሳል ይገባል እንዴ ለሚያሰኙ ነገሮችም ጭምር ስለት የተሳለ ሆኖ እናገኘዋለን። ምክንያቱም ሲናገር እንዲህ አለ፣ አንደኛ እግዚአብሔር ከኔ ጋር ቢሆን አለ። ይሄ ትልቅ ጥያቄ ነው። እግዚአብሔር ከኔ ጋር ቢሆን፣ እኔ ብቻዬን ነኝ፣ ማንም የለኝም፣ ወንድሜም እናቴም አባቴም አብረውኝ የሉም፣ ወደማላውቀው አገር የሚሄድ ነኝ ብያለሁ፣ ግን እግዚአብሔር አብሮኝ ቢሆን ብሏል። ሰው አብሮኝ በማይሆንበት ቦታ እግዚአብሔር አብሮኝ ቢሆን የሚል ትልቅ ጥያቄ ነው። ይህን ጥያቄ ስንቴ ጠየቅን። እግዚአብሔር ደግሞ በአብሮነቱ ስንቴ አብሮን ቆመ። ስሙ ይባረክ። በሰው ፊት ሞገስ ሆነን፣ በባዕድ ምድር ሞገስ ሆነን፣ በጠላት ፊት ሞገስ ሆነን፣ በእኛ ላይ ክፋት በሚያስቡ ፊት ሞገስ ሆነን እግዚአብሔር። ያዕቆብ ይሄን ጠይቆ ተቀብሏል። ሁለተኛ በሚሄድባት በዚች መንገድ ቢጠብቀኝ፣ መንገዱን ፈርቶት ነበር ማለት ነው ያዕቆብ። ያዕቆብ ከወንድሙ ሸሽቶ ወደማያውቀው ሀገር ስለሚሄድ መንገዱ ላይ ምን ሊገጥመው እንደሚችል ግራ ተጋብቷል። ወደማያውቀው ሀገር አይኑን ጨፍኖ የሚሄድ አይነት ሰው ነው። ምን ይሆን የሚገጥመኝ? ወደማታውቁት ሀገር ስትሄዱ፣ ምድረ በዳ ስታቋርጡ፣ ከሀገር ለመውጣት የሚያስፈልገውን ነገር ለማሟላት ስትነሱ፣ የምትሄዱበትን በማታውቁበት ጊዜ እግዚአብሔር ሆይ አንተ አብረኸኝ ብትሆን፣ ብትጠብቀኝ፣ ከክፉዎች ብትጠብቀኝ፣ ከአመፀኞች ብትጠብቀኝ አላላችሁም? አልደረሰላችሁም? ለምን ተዘነጋ ታዲያ እግዚአብሔር? ያዕቆብ እዚህ ጋር እንደዛ ብሎ ተስሏል። በሚሄድባት በዚች መንገድ ቢጠብቀኝ፣ የምበላውን እንጀራ የምለብሰውን ልብስ ቢሰጠኝ ብሏል። ደግሞ የጠየቀው ቀጣዩ ነገር የሚገርመው የሚበላው እንጀራ የሚለብሰው ልብስ ነው። ትርፍ እንኳን አልጠየቀም። ሀብት አልጠየቀም። ብልጽግና አልጠየቀም። ጓዳው ሞልቶ የሚትረፈረፍ ነገር አልጠየቀም። እነዚህን መሰረታዊ ነገሮች ነው የጠየቀው። ወደ አባቴ ቤት በጤንነት ብመለስ እግዚአብሔር አምላክ ይሆንልኛል። ለሐውልት የተከልኩት ይህም ድንጋይ የእግዚአብሔር ቤት ይሆናል። ከሰጠኸኝ ሁሉ ለአንተ ከ10 እጅ አንዱን እሰጥሃለሁ ብሎ ቃል ገብቶ ነበር። ስለት ተስሎ ነበር። መቼ? በጭንቀቱ ቀን። መቼ? ተስፋ በቆረጠበት ቀን። መቼ? ማንም አብሮት ባልነበረ ቀን። መቼ? ምናልባትም የማይሆን መስሎት ይሆን? I don't know፣ አላውቅም። እንዲህ የተሳለ ሰው እግዚአብሔር ከጎበኘው በኋላ፣ እግዚአብሔር ከባረከው በኋላ፣ እግዚአብሔር በሚገርም መንገድ ከረዳውና ሰው ካደረገው በኋላ ረስቶታል። ስለዚህ እግዚአብሔር ለተገለጠልህ ለእግዚአብሔር፣ ከወንድም በሸሸ ጊዜ ለተገለጠልህ ለእግዚአብሔር ሂድና መሰዊያ ስራለት ብሎ ሲለው ይህችን ቀን ነው የሚያስታውሰው። ይህንን ቃል ነው የሚያስታውሰው። እኛ ነን የረሳነው፣ እግዚአብሔር አልረሳም ወገኖች። እኛ ነን የተለወጥንበት፣ እግዚአብሔር አልተለወጠም። ያችን የተናገርናትን ቃል እንድናከብር ይፈልጋል። ያንን ስለታችንን እንድንፈጽም እግዚአብሔር ይፈልጋል። ያንን ያዳነንን ማዳን እንድናስታውሰው እግዚአብሔር ይፈልጋል። በጌታ በኢየሱስ ስም የማስታወስ መንፈስ፣ እግዚአብሔርን የማክበር መንፈስ፣ ለቃላችን የመታመን መንፈስ ያገኛችሁ ወገኖች። እንዲህ ያለው መንፈስ ያገኘን። አስታወሰው እግዚአብሔር። ረስቶታል፣ ረስቶታል። ያዕቆብ ተባርኳል። እኔ የተናገርኩትን ፈጽሜያለሁ።
በምትሄድበት መንገድ ሁሉ አብሬ እሆናለሁ እንዳልኩ ሆኛለሁ፣ እባርክሃለሁ እንዳልኩ ባርኬሃለሁ፣ አበዛሃለሁ እንዳልኩህ አብዝቼሃለሁ። አንተ ግን ረስተሃል ይለዋል። አንተ ግን ረስተሃል። የተገለጠልህን አምላክ እግዚአብሔርን ረስተኸዋል። አንተ የምትበላው እንጀራ ነበር የጠየከኝ፣ የምትለብሰው ልብስ ነበር የጠየከኝ። እኔ ግን ባለብዙ ሰራዊት አደረግኩ፣ ባለብዙ ሀብት አደረግኩ፣ አትረፈረፍኩልህ፣ ግን ረስተሃል ይለዋል። ብዙ ተደርጎልን የረሳን ዛሬ እግዚአብሔር መንፈሳችንን ያንቃ። ዛሬ ወደኋላ ተመልሰን እንድናስበው ጌታ ይርዳ። ያዕቆብ ብዙ ተቀብሎ የዘነጋ ሰው ሆኖ ታገኙታላችሁ። ስለዚህ እግዚአብሔር ፍለጋው መጣ። እግዚአብሔር ሊናገረው መጣ። ወገኖቼ በረሳንበት ቦታ እየተናገረ የሚመልስ ልዑል አምላክ እግዚአብሔር ስሙ ብሩክ ይሁን። በዘነጋንበት ቦታ እየተናገረ እየመከረ እየገሰጸ አቅንቶ በእኛና በሱ መካከል ያለውን የአባትና የልጅነት ህብረት የሚጠብቅ እግዚአብሔር ስሙ ይባረክ። ያዕቆብን አስታወሰው፣ እግዚአብሔር አስታወሰው። ያዕቆብ ዛሬ የተትረፈረፈ ነገር አለው። ዘፍጥረት 32 ከቁጥር 10 ጀምሮ እግዚአብሔርን እንዲህ ብሎ ሲናገረው ታያላችሁ። ልክ ሲመለስ ከነበረከቱ ከሚስቶቹ ከልጆቹ ከሀብቱ ጋር ሲመለስ ወንድሙን ፈርቶ መንገድ ላይ ያዕቆብ ይህን ተናግሮ ነበር። አሁን ከተመለሰ በኋላ 7 ወይም 8 ዓመት አልፏል ስለቱን ሳይፈጽም ለእግዚአብሔር የገባውን ቃል ሳይፈጽም 7 ወይም 8 ዓመት አልፏል። ከዛ በፊት ግን ልክ ሲመለስ እንዲህ ብሎ ተናግሮ ነበር። መጀመሪያ ስለት ተስሏል አይተናል። እንደተመለሰ ወደ ከነአን እንዲህ ብሎ ደግሞ ተናግሮ ነበር። ዘፍጥረት 32 ቁጥር 10 ላይ ታገኙታላችሁ። ለባሪያ ከሰራኸው ከምሕረትና ከእውነትህ ሁሉ ትንሽ እንኳን የማይገባኝ ነኝ፣ በትሬም ብቻ ይዤ ይህን ዮርዳኖስን ተሻግሬ ነበርና አሁን ግን የሁለት ክፍል ሰራዊት ሆንኩ ይላል። የተትረፈረፈ የሁለት ክፍል ሰራዊት ሆኗል። በበረከት የተትረፈረፈ፣ በልጆች የተባረከ፣ በትዳር የተባረከ ሆኗል። እንዲያውም አሁን ከሚፈራው ከወንድሙ እጅ ለመትረፍ የሚበላውና የሚለብሰው ብቻ ጠይቆ የነበረ ያዕቆብ ለወንድሙ በገጸ በረከትነት በወንድሙ ፊት ሞገስ ለማግኘት በገጸ በረከትነት የሚሰጠውን ዝርዝር ታያላችሁ። እንዲህ ብሎ ይገልጠዋል መጽሐፍ ቅዱስ። ከወንድሜ ከኤሳው እጅ አድነኝ፣ መጥቶ እንዳያጠፋኝ፣ እናቶችን ከልጆች ጋር፣ እናቶች አሉ፣ ልጆች አሉ፣ እንዳያጠፋ እኔ ፈራዋለሁና አንተም በእርግጥ መልካም አደርግልሃለሁ፣ ዘርህንም ከብዛቱ የተነሳ እንደማይቆጠር እንደ ባህር አሸዋ አደርገዋለሁ ብለህ ነበር። በዚያች ሌሊት ይላል እንግዲህ ቁጥር 13 ላይ፣ በዚያች ሌሊት ከዚያው አደረ፣ ከዚያ ሁሉ ለወንድሙ ለኤሳው እጅ መንሻ አወጣ። የሚበላውና የሚለብሰው ብቻ ጠይቆ ይሄን ከሰጠኸኝ ስለቴን እፈጽማለሁ ያለ፣ ብትጠብቀኝ በሰላም ብትመልሰኝ ስለቴን እፈጽማለሁ ያለ፣ አሁን ከሱ የሚተርፍ ለወንድሙ እንኳን የሚሰጥ ብዙ ገጸ በረከት ያለው ሰው ሆኗል። በዚያች ሌሊት ከዚያ አደረ፣ ከያዘውም ሁሉ ለወንድሙ ለኤሳው እጅ መንሻ አወጣ። ቁጥር 14 ላይ እንደዚህ ይለዋል፣ 200 እንስት ፍየሎች ለወንድሙ፣ 20 የፍየል አውራዎችን፣ 200 እንስት በጎችንና 20 የበግ አውራዎችን፣ 30 የሚያጠቡ ግመሎችን ከግልገሎቻቸው ጋር፣ 40 ላም፣ 10 በሬ፣ 20 እንስት አህያ፣ 10 የአህያ ግልገሎች። እነዚህን ሁሉ ለማን ነው ሊሰጥ ያለው? ለወንድሙ ለኤሳው በፊቱ ሞገስ እንዲያገኝ በኩርነቱን ስለሰረቀበት። በድህነት በባዶ እጅ ድንጋይ ተንተርሶ ተኝቶ የምበላው የምጠጣው የምለብሰው ብትሰጠኝ፣ በመንገዴ ሁሉ አብረኸኝ ብትሆን፣ በሰላም ወደ ምድሬ ወደ አባቴ ምድር ብትመልሰኝ ብሎ ስለት የተሳለ፣ ቤቴል ላይ ለአንተ የእግዚአብሔርን ቤት እገነባለሁ ብሎ ያለ፣ አንተ አምላኬ ትሆንልኛለህ ብሎ ያለ፣ ዛሬ የሚሰጠው እንኳ ተትረፍርፎለታል። ነገር ግን እግዚአብሔር ተረስቷል። የእግዚአብሔር ውለታ ተረስቷል። የእግዚአብሔር መልካምነት ተረስቷል። ወገኖች ዛሬ ብዙ ተደርጎልን እግዚአብሔርን የረሳን ስንቶች ነን ወገኖች? ያዕቆብ ተመልሶ ወደ ቤቴል መሄድ ሲገባው ከዚህ ሁሉ በረከት ጋር የሄደበትን ቦታ ስንመለከት ወደ ሱኮት ሄደ ይላል። ወደ ሱኮት፣ ወደ ሴኬማውያን ምድር ቤቴልን ረስቶ ሱኮት ሄደ። ዘፍጥረት 33 ከ17 ጀምሮ ታገኙታላችሁ። ያዕቆብ ግን ወደ ሱኮት ሄደ። ተመልሶ ተመልከቱ። ወደ ሱኮት ሄደ። በዚያም ለእርሱ ቤትን ሰራ።
ብሎ የነበረው ምንድን ነው? በቤቴል ነበር ሊኖር የነበረው፣ ለእግዚአብሔር ቤት ሊሰራ የነበረው፣ ስለቱን ሊፈጽም የነበረው። አሁን ግን እሱ ወጥቶ የት ሄደ? ወደ ሱኮት ሄደ። ለእርሱ ቤት ሰራ። ዘፍጥረት 33:17 ለእርሱ ቤት ሰራ፣ ለከብቶቹ ዳስ አደረገ። ስለዚህ የዚያም ቦታ ስም ሱኮት ብሎ ጠራው። አንዳንድ ጊዜ መኖሪያችንን የእግዚአብሔር ቤት ማድረግ አቅቶን ትላንት እግዚአብሔር ከየት አንስቶ የት እንዳደረሰን እንዘነጋና ሱኮት ከሴኬማውያን ጋር እንጀምራለን ህብረት፣ እንጀምራለን ጓደኝነት፣ እንጀምራለን ውሎ። ይጠብቀን እግዚአብሔር፣ ዓይናችንን ይክፈተው እግዚአብሔር። ያዕቆብም ከሁለት ወንዞች መሃል በተመለሰ ጊዜ በከነአን ምድር ወዳለችው ወደ ሴኬም ከተማ በደህንነት መጣ። በከተማይቱም ፊት ሰፈረ። መሄድ የሚገባው ቤቴል፣ እሱ ግን ሴኬም ሰፈረ። ድንኳኑን ተክሎበት የነበረውን የእርሻውን ክፍል ከሴኬም አባት ከኤሞር ልጆች በ100 በግ ገዛው። መሄድ የነበረበት ቤቴል፣ እሱ ግን ከሴኬማውያን ከኤሞር ልጆች ከነሱ በ100 በግ ርስት ገዛ። ቤቴል የሱ ሆኖ ሳለ አንዳንዴ አያችሁ፣ ልክ ሲሞላ ነገር እንረሳለን። ስኬት ሲበዛ እንረሳለን። ጉድለታችንን ሞልቶ ስናየው እንረሳለን። ትላንት የተናገርነው ነገር ይጠፋብናል። የገባነው ስለት፣ የተሳልነው ስለት፣ የገባነው ቃል ኪዳን ይጠፋብናል። እባካችሁ ባለመለወጥ እግዚአብሔርን ወደ ቤቴል ተመልሰን እናምልከው። ወደ ገባነው ወደዚያ ቃል ኪዳን ተመልሰን እናምልከው። በዚያ መሰዊያ አቆመ። መሰዊያ ሰርቷል። ተመልከቱ። የት? ሱኮት። በዚያ መሰዊያ አቆመ። ያንንም ኤል ኤሎሄ እስራኤል ብሎ ጠራው። እግዚአብሔር ደግሞ መጥቶ የተናገረው የት ነው? እዚሁ። እሱ ለእግዚአብሔር መሰዊያ ሰርቻለሁ፣ ለራሴ ዳስ ሰርቻለሁ፣ ቤት ሰርቻለሁ፣ ለእንስሶቼ ዳስ ሰርቼላቸዋለሁ ብሎ ተረጋግቶ በ100 በግ ርስት ገዝቶ ሊኖር የወሰነበት ቦታ ላይ እግዚአብሔር መጥቶ ምን አለው? አይደለም አለው። እዚህ አይደለም እኔ አንተን እፈልጋለሁ። እኔና አንተ ጋር ያለው ህብረት መጀመሪያ መንገድ ላይ የተገለጥኩልህ ዕለት፣ የተጨነክለት፣ ተስፋ የቆረጥክለት ከገባኸው ቃል ኪዳን እኔም ላንተ ከሰጠሁት የተስፋ ቃል ጋር የተሳሰረ ነው። ምን ነው ጊዜው ሲለወጥ አብረህ ተለወጥክ፣ ሁኔታው ሲለወጥ አብረህ ተለወጥክ አለ። ወገኖቼ ጉዳያችን ያለው ጌታን ያገኘለት እጃችንን አንስተን ከእንግዲህ በኋላ ለአንተ ክብር፣ ከእንግዲህ በኋላ ለአንተ ጌትነት ተገዝቼ፣ ከእንግዲህ በኋላ በአንተ አባትነት ጥላ ስር እኖራለሁ ብለን ካልነው ቃል ኪዳን ጋር፣ ከተሳልነው ስለት ጋር፣ ካዳኛችን ጋር እንጂ ከሁኔታው ጋር አይደለም። ሴኬማውያን ጋር ያለንን ግንኙነት እናቁመው ወገኖች። እንመለስ ወደ ቤቴል እንመለስ። እግዚአብሔር ለእኔና ለእናንተ አስቀድሞ የተናገረበት ቦታ ላይ ተመቻችቶ እዚህ ሊቀመጥ ፈለገ። ስለቱን ረሳ። ዛሬ ምንድን ነው ክርስትናን ያስረሳን? ዛሬ ምንድን ነው ቃል ኪዳናችንን ያስረሳን? ዛሬ ምንድን ነው እግዚአብሔርን እንደሚገባ እንዳናመልከው ያደረገን? ያዕቆብ እኮ ሴኬም በመሄዱ ምንም ዳስ ቢሰራ፣ ምንም ለራሱ ቤት ቢሰራ፣ ምንም መሰዊያ አቁሞ የእግዚአብሔርን ስም በዚያ ቢጠራ ሴኬም ውስጥ መልካም አልሆነም። ልጁ ዲና ተደፈረች። ሴኬማውያን ደፈሩት። ምክንያቱም የማይገባ ቦታ ነው የመጡት። ዲና ተደፈረች። ደም በደም ሆነ ያ ምድር። የያዕቆብ ልጆች ተስማምተው ወንዶቹን ካልተገረዛችሁ እህታችንን አንሰጥም ብለው ወንዶቹ ሲገረዙ ቁስል በሆነ ጊዜ በሶስተኛው ቀን ሰይፋቸውን መዘው ጨረሷቸው። ደም በደም ነው የሆነው። ችግር ነው የተፈጠረው። ለእግዚአብሔር የገባነውን ቃል መጠበቅ ሲያቅተን፣ ስለታችንን መፈጸም ሲያቅተን፣ መጀመሪያ የተሳልነውን ስለት ከጊዜው ጋር አብረን መለወጥ ስንጀምር የምንመርጠው ምርጫ ከችግር የጸዳ አይሆንም። ከችግር የጸዳ እርምጃ ለመራመድ ወደ ቤቴል እንመለስ፣ ወደ ተናገርነው ቃል እንመለስ። አንተ አምላኬ ነህ፣ ይህ ስፍራ የእግዚአብሔርን ክብር ያየሁበት ነው፣ ያንተን ማዳን ያየሁበት ነው ወዳልንበት ቀን እንመለስ ወገኖቼ። ይመልሰን እግዚአብሔር፣ ይመልሰን እግዚአብሔር በቸርነቱ። ዛሬ የኔ ጥያቄ ስንቶቻችን ሩቁን እንተው፣ በዚህ ዓመት እንኳን እግዚአብሔር ከስንት ነገር እንደታደገን በስንት ነገር ውስጥ እንዳሳልፈን ዘንግተናል። ካለፍን በኋላ ስንቶቻችን ዘንግተናል? ከወጣነው በኋላ ሁኔታውን ስንቶቻችን ዘንግተናል? ከሰው እንኳን ባለውለታ አይረሳም እኮ ወገኖች፣ ከሰው እንኳን ባለውለታ አይረሳም። መዝሙር 22:24 ላይ ምን ይላል? የችግረኛን ችግር አልናቀም ይላል። ሰው ችግራችንን አይቶ የናቀለት፣ የራቀን ለት፣ አጠገባችን መቆም ያቃተው ለት፣ ዘመድ አዝማድ ወገን የምንለው እንኳን የሸሸለት፣ ፊቱን እንደው ጠቆር ያደረግበንለት እግዚአብሔር እኮ አልናቀንም፣ ቸል አላለንም። ያዕቆብን ቸል አላለውም። ያዕቆብ ግን ሲሳካ ችላ አለ፣ ረሳ፣ ረሳ፣ ዘነጋ። ፊቱን ከኔ አልሰወረምና ነገር ግን ወደ እርሱ በጮኽኩ ጊዜ ሰማኝ። ያዕቆብ ወደ እግዚአብሔር ስለተሳለ እግዚአብሔር ሰማ፣ ባረከው። ያንን በረከት ይዞ የገባውን ቃል ጠብቆ ቤቴል ሄዶ እግዚአብሔርን ማመስገን ሲገባው እሱ ግን ረሳ። ዳዊት ግን ምን ይላል? በታላቅ ጉባኤ ምስጋናዬ ካንተ ዘንድ ነው ይላል። እርሱን በሚፈሩት ፊት ስለቴን እሰጣለሁ፣ ምክንያቱም በችግሬ ቀን አልናቀኝም፣ ደርሶልኛል፣ አልረሳም አልረሳም። ችግረኞች ይበላሉ ይጠግቡማል፣ እግዚአብሔርንም የሚሹት ያመሰግኑታል፣ ልባቸው ለዘላለም ሕያው ይሆናል። ለምን? ትላንት ሲረዳቸው አይተዋል። በእግዚአብሔር ነው ወደ ደረስኩበት የደረስኩት ይላሉ። እሱ ነው ለበቃሁበት ያበቃኝ ይላሉ። ለበቃንበት ያበቃን እግዚአብሔር ስሙ ይባረክ። እሱ ብቻ ይመለክ። ለደረስንበት ያደረሰን፣ ሕይወታችን ጣዕም እንዲኖረው፣ ትርጉም እንዲኖረው፣ እርምጃችን እግዚአብሔርን አክብሮ እኛንና በእኛ ዙሪያ ያሉትን እንዲጠቅም ያደረገው ከአመድ ከትቢያ ያነሳን እኮ ጌታ ነው። ከተነሳን በኋላ እንዳንዘነጋ እግዚአብሔር ልባችንን ያቅና። ከተነሳን በኋላ እንዳንዘነጋ እግዚአብሔር ልባችንን ያቅና። በጮህኩ ጊዜ የሰማኝ እግዚአብሔር በሞላልኝ ጊዜ ይመለካል። በተጨነቅኩ ጊዜ የደረሰልኝ እግዚአብሔር በተደሰትኩ ጊዜ እርሱ ይቀድማል በፊት፣ እሱ ይቀድማል በሕይወቴ፣ እሱ ይቀድማል ከጓደኞቼ በፊት፣ እሱ ይቀድማል ከትዳር በፊት፣ እሱ ይቀድማል በምድር ላይ ካለው ጊዜያዊ ነገር በፊት፣ ሱኮት ከመሄዴ በፊት እሱ ይቀድማል። ሴኬማውያን ጋር አይደለም ህብረት ማድረግ ያለብኝ፣ መጀመሪያ ከእሱ ጋር ነው ህብረት ማድረግ ያለብኝ። የተሳሳተው ነገር ነበረው ያዕቆብ። ያንን የተሳሳተውን ነገር እግዚአብሔር አሳየው። አያችሁ፣ አንዳንዶቻችን አፍ አውጥተን ባንናገርም በአኗኗራችን ሴኬምን በመምረጣችን ለእግዚአብሔር የተናገርነውን ቃል ባለመፈጸማችን የእግዚአብሔርን ነገር ችላ ብለነዋል። ስለታችንን መክፈል ችላ ብለናል። እግዚአብሔር ዓይናችንን ይክፈት። ተስለን ከሆነ፣ ቃል ገብተን ከሆነ፣ እኖርልሃለሁ ብለን ከሆነ፣ እለይልሃለሁ ብለን ከሆነ ያ ቃል መጠበቅ አለበት። መጽሐፍ ቅዱስ መክብብ ምዕራፍ 5 ቁጥር 4 እና 5 ላይ እንዲህ ይላል፣ ሰነፎች ደስ አያሰኙትምና ለእግዚአብሔር ስለት በተሳልክ ጊዜ ትፈጽመው ዘንድ አትዘግይ፣ የተሳልከውን ፈጽመው ይላል። መክብብ 5:4 ሰነፎች ደስ አያሰኙትም። ያዕቆብ በዚያ ስፍራ ስንፍና አድርጎ ነበር ማለት ነው። ለዚህ ነው እግዚአብሔር መጥቶ እንዴ በተጨነክ ጊዜ ከወንድም በሸሸ ጊዜ ለተገለጠልህ ለእግዚአብሔር ሂድ መሠዊያ ስራ፣ አስታውሰው እንጂ ከየት እንዳነሳህ አስታውስ እንጂ አስብ እንጂ አለው። ስለት ተስለህ ነበር እንጂ አስታውስ እኮ አለው። አስታውስ ተስለህ ነበር። ይህም መልእክት የምትሰሙ ወንድሞቼ ስንት ነገር ብላችኋል ለእግዚአብሔር፣ ስንት ነገር ቃል ገብታችኋል፣ ስንቱን ነገር ፈጽማችኋል። ልትለዩለት፣ ልትቀደሱለት፣ ልታመሰግኑት፣ ልትመሰክሩለት ስንት ነገር ቃል ገብታችሁ ነበር። የምትችሉትን አድርጋችሁ ጌታን ልታከብሩ ስንት ነገር ቃል ገብታችሁ እሱ ታማኝ ሆኖ እኔና እናንተ ግን ዘንግተን ይሁን። በዚህ ስፍራ መጽሐፉ ለእግዚአብሔር ስለት ተስለህ ከሆነ ትፈጽመው ዘንድ ምን አትበላል፣ አትዘግይ። ለምን? ሰነፎች የሚዘገዩ የሚያረጉትን ነገር ዘግይተው የሚያረጉ በቸልተኝነት የሚያረጉ እግዚአብሔርን ደስ አያሰኙትም። በፍቅር የሚያረጉ ፈጥነው የሚያረጉ ተግተው የሚያረጉ እግዚአብሔር እንደታመነ እነርሱም የታመኑ የሚሆኑ እነዚህ እግዚአብሔርን ያስደስቱታል። ተስለህ የማትፈጽም ብትሆን ባትሳለው ይሻልሃል። ቁጥር 6 እንደዛ ይላል። ቁጥር 5 እንደዛ ይላል። ስለት ተስለህ የማትፈጽመው ከሆነ ባትሳለው ይሻልሃል ይላል። ወገኖቼ ያዕቆብ በሄድኩበት መንገድ ለመራኝ፣ ከኔ ጋር ለነበረ፣ የምበላውን የምጠጣውን ለሰጠኝ፣ መከራው ስላሳለፈኝ፣ ከላባ አጭበርባሪነት ደሞዜን ሺህ ጊዜ ይለዋውጥ ከነበረው ከሱ ላሳለፈኝ፣ በትዳር ለባረከኝ፣ በልጆች ለባረከኝ፣ በባለጸግነት ለባረከኝ፣ ከኔ አልፎ ለሌሎች የሚሰጥ ነገር እንዲኖረኝ ወደ ማድረግ ወደ አመጣኝ እግዚአብሔር ልሂድና የገባሁትን ቃል ልፈጽም ሊል ሲገባ ዘነጋ።
ሄጄ እዚያ ልኑር ሊል ሲገባ ዘነጋ፣ ሴኬም ኖረ። ዛሬ የእግዚአብሔር ቤት እኔና እናንተ ሆነናል። የእግዚአብሔር መንፈስ ማደሪያ እኔና እናንተ ነን። በመንፈሱ የሚኖርብን የሕያው እግዚአብሔር ቤተ መቅደስ ናችሁ ተብሎ እንደተጻፈ እኛ ነን። እኛ በደሙ የተገዛ ነው፣ በምህረቱ በሕይወት የምንኖረው፣ በቸርነቱ ዕድሜ የተጨመረልን፣ ጤንነት የተሰጠን፣ ምን ያህል ይሄን ማንነት ለእግዚአብሔር የተለየ አድርገነዋል? ላዳነው ጌታ የሚኖር አድርገነዋል ወይንስ ጓደኝነታችን ከማን ጋር ሆኖ ይሆን? እግዚአብሔር ዓይናችን ይክፈት። ከማን ጋር አድርገነው ይሆን ጓደኝነታችንን፣ ውሏችንን? መሰዊያ ሆነንለት ይሆን? ሰውነታችሁን ሕያውና ቅዱስን መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ ይለናል አዲስ ኪዳን። መሰዊያውም መስዋዕቱም እናንተ ናችሁ ይላል። ይሄ ደግሞ የሚሆነው ለእግዚአብሔር ተለይቶ በመኖር ነው። የመንፈሱ ማደሪያ በመሆን ነው። ለቅዱስ ቃሉ በመገዛት ነው። ምን ረስታችኋል? ዓመቱ ሳያልቅ የረሳናቸውን ነገሮች ወደኋላ እናስብና በማመስገን ይሄን አዲሱን ዓመት ለእግዚአብሔር ክብር የምንኖር እንሁን። አዲሱን ዓመት የተደረገልንን እያስብን ካደረገልን ጌታ ጋር ተስማምተን የምንራመድ እንድንሆን በጌታ ፍቅር እጠይቃችኋለሁ ወገኖች። ይሄ ነው መልእክቴ። ዛሬ ላይ የደረስከው እግዚአብሔር በብዙ ነገር ውስጥ አሳልፎህ ነው፣ አሳልፎሽ ነው። ካለፍክ በኋላ ግን አትዘንገው። ሁሉ ሲተውህ ደርሶልህ ነው፣ ደርሶልሽ ነው። የደረሰልህን ጌታ ግን አትዘንጋው። ቸርነቱ፣ በጎነቱ፣ ምሕረቱ በዝቶልን ነው እድሜ የተጨመረልን። ገንዘብ ያላቸው ባልተጠበቁበት፣ ኃይል ያላቸው ስልጣን ያላቸው የሚባሉ ማንም አይነካቸውም እንደ ተራራ ናቸው የሚባሉ ማለፍ ያቃታቸውን ያለፍነው የተሻልን ስለሆን እኮ አይደለም። እሱ ቸር ስለሆነ ነው። እሱ መልካም ስለሆነ ነው። ምን ያህል እግዚአብሔር በእኛ ጓዳ እየተፈራ ነው፣ እየተመለከ ነው። ምን ያህል ቤቱ ሆነናል። ምን ያህል ተለይተንለታል። ምን ያህል ቃል ኪዳናችንን ጠብቀን እየተራመድን ነው። ስንቴ ወድቀን ስንቴ አነሳን። ያዕቆብ እኮ በገዛ ጥፋቱ ነበር ስደት የመጣበት፣ ግን እግዚአብሔር ራራለት። በገዛ ጥፋታችን እንኳ ከገባንባቸው ነገሮች አውጥቶ የመኖር እድል የሰጠን እግዚአብሔር አሁን መመስገን የለበትም፣ መመለክ የለበትም፣ ልንለይለት አይገባም። በቃኝ እግዚአብሔር ሆይ ተምሬያለሁ ልንል አይገባንም። አፌ ምስጋናህን ነው የሚያወራው። ከእንግዲህ በኋላ ተራ ነገር አልናገርም። በዚህ ለአንተ ክብር ምስጋና በማፈልቅበት አፌ የረከሰ ነገር አይገኝበትም። ወደ ቤትህ ገብቼ በአደባባዮች በሰዎች መካከል ለአንተ ክብር የሆነውን ነገር እናገራለሁ የምንል መሆን የለብንም። ስንቶቻችን ይህን ዘንግተናል? ዛሬ መንፈሳችን በኢየሱስ ስም ይንቃ። ዛሬ በጌታ በኢየሱስ ስም ውለታው ይቀስቅሰን እንደገና። መዝሙር 66:13 ላይ እንዲህ ይላል፣ የገባው ሰው የሚለው ይሄንን ነው። ከሚቃጠል መስዋዕት ጋር ወደ ቤትህ እገባለሁ፣ በመከራዬ ጊዜ በአፌ የተናገርኩትን ከንፈሮቼም ያሉትን ስለቴን ላንተ ፈጽማለሁ። መዝሙር 66:13 14። አያችሁ፣ ከሚቃጠል መስዋዕት ጋር በፊትህ ተቃጥሎ ሽታው ወደ ማደሪያ ከሚገባ መስዋዕት ጋር ወደ ቤትህ ወደ ቤቴል እገባለሁ። እግዚአብሔር ሆይ ገብቶኝ እገባለሁ። እንደው ዝም ብሎ ስርዓት ለመፈጸም አይደለም፣ ሌሎች ስለሚያደርጉት አይደለም። አንተ ውለታህ አለብኝ፣ ማዳንህን አይቻለሁ፣ መልካምነትህን አይቻለሁ። ያ ብቻ አይደለም፣ በመከራዬ ጊዜ በአፌ የተናገርኩትን በመከራችን ጊዜ የገባነው ቃል ኪዳን ዛሬ በኢየሱስ ስም እንደገና ይታደስ። በጭንቀታችን ጊዜ የተናገር ከንፈሮቼ ያሉትን ስለቴን አደርገዋለሁ ያልኩትን ስለቴን እፈጽማለሁ። ለካ ቤቴል ሲኬድ ስለት ይፈጸማል። ቤቴል ለመሄድ ያደረገልንን ማሰብ ያስፈልጋል ወገኖች። እግዚአብሔር 2020ን ልንጨርስ ነው እንግዲህ ዛሬ 10 ቀን የቀረን፣ 10 11 ቀን የቀረን ወደሚቀጥለው ዓመት ለመግባት በፈረንጆቹ ካላንደር። እግዚአብሔር በዚህ ዓመት ከኮቪድ አሳለፈን፣ በዚህ ዓመት ከአደጋ ጠበቀን፣ በዚህ ዓመት ከፈተና ጠበቀን፣ ከደዌ ጠበቀን፣ ከሞት ጠበቀን፣ ከስንቱ ነገር ታደገን። ያደረገላችሁን ደግሞ እናንተ ዘርዝሩ። ላደረገልን ነገር እግዚአብሔር ክብር ይገባል።
ላደረገልን ነገር እግዚአብሔር ምስጋና ይገባዋል። ስለታችን ልንፈጽም ይገባል። ይህን የምናደርገው ወደ እርሱ መለስ ብለን ገብቶን መሆን አለበት። ከሴኬማውያን ተለይተን መሆን አለበት። ከሚያስነውሩን ጓደኝነታችን ከሚጠቅም ሳይሆን ከሚጎዳ እንደ እግዚአብሔር ቃል ካልሆነ ከዚያ ምድር ዳሳችንን ከተከልንበት ቤት ለራሳችን ከሰራንበት የእግዚአብሔር ወደ ሆነው በመመለስ መሆን አለበት። ዛሬ ሁሉ ለራሱ ዳስ ሰርቷል፣ ለራሱ ቤት ሰርቷል። እግዚአብሔር ግን መመለሳችንን ይፈልጋል። የሚመልስ አምላክ ይመልሰን ወገኖች። ያዕቆብ እንዲህ ብሎ ጨረሰ። ተነሱ እንሂድ፣ በመከራዬ ጊዜ ከኔ ጋር ለነበረ፣ በሄድኩበት መንገድ ለመራኝ፣ በዚያ ጊዜ ለሰማኝ፣ ከኔ ጋር ለነበረው ለእግዚአብሔር መሰዊያን አደርጋለሁ። ዛሬ መሰዊያችንን የሚያድስ መንፈስ ያግኘን። አቤቱ እግዚአብሔር የዘላለም አምላክ ያደረክልንን በማሰብ በሰማነው ቃልህ ምክንያት ጌታ ወደኋላ ተመልሰን ከየት እንዳነሳህን፣ በምን ውስጥ እንዳሳለፍከን፣ በምን ሁኔታ ደርሰህ ጌታ ሆይ ሞት ሞት ሸቶ የነበረውን ማንነታችንን ሕይወት እንዲዘራበት እንዳደረግህ፣ መልካምነት እንዲገኝበት እንዳደረግህ፣ ጉስቁልናችንን በበረከት ጌታ ሆይ ነውጣችንን በሰላም ተክተህ ለዛሬ እንዳደረስከን በማሰብ በሙሉ ልብ ለታይታ ሳይሆን ጌታ ሆይ ለይምሰል ሳይሆን በእውነት ወደ አንተ እንድንመለስ እርዳን። በቅንነት ወደ አንተ እንድንመለስ እርዳን። በጌታ በኢየሱስ ስም የቀረውን ዘመናችንን በሱኮት ሳይሆን ጌታ ሆይ በሴኬም ሳይሆን ጌታ ቤቴል ውስጥ መኖር እንድንችል፣ ከአንተ ጋር መኖር እንድንችል፣ እንደ ቃልህ መኖር እንድንችል በኢየሱስ ክርስቶስ ስም አጥብቀህ ያዘን። በጌታ በኢየሱስ ስም ተሐድሶ ይሁን። ጌታ ሆይ ይህን ለሚሰሙ ወንድሞቼ እህቶቼ በሕይወታቸው እግዚአብሔር ሆይ ከተደረገላቸው ነገር ይልቅ የጎደለባቸው እየጎላ ለታያቸው ወገኖቼ እግዚአብሔር ሆይ ያንን የተደረገላቸውን የሚያሳይ መንፈስ ይሁንላቸው። ጌታ እግዚአብሔር ሆይ ክፋት፣ አመፃ፣ ጨለማ ይሄንን እውነት የሚሰውርብን በኢየሱስ ክርስቶስ ስም የተመታ ይሁን። በጌታ በኢየሱስ ስም ስራው ይፍረስ። ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች ለገናናው ስምህ ይሁን። ከፍ ከፍ እናደርግሃለን። እስከ ዛሬ የረዳህን ለነገም ትረዳናለህ፣ አብረህናለህ። ስምህ ይባረክ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። እግዚአብሔር የአምላካችን ስም የተባረከና የተመሰገነ ይሁን። ወንድሞቼ እህቶቼ፣ እንግዲህ በሰማነው ቃል እንድንኖር ጌታ ይርዳን። በጌታ ስም ልባርካችሁና ልጨርስ። አሮንን እግዚአብሔር እንዲህ አለው፣ ሕዝቤን በስሜ ባርክ አለው። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ መከናወንንም ይስጣችሁ። የጠላትን ደጅ ውረሱ። በጌታ በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም አሜን አሜን። ጌታ ይባርካችሁ። መልእክት ለሌሎች share አድርጉ። ሰላም ሁኑ ወገኖች።